ሙስሊሞችን በጣም ነው የምቀናባቸው። እግዚአብሔር ስማ፣ በቃ ሙስሊሞች እኮ። ክቡራን ተመልካቾቻችን እስቲ እዩዋት፣ እስቲ ቲሸርታችን match ነው። በጣም የሚገርማችሁ ነገር እስቲ በጀርባ ምን ይላል? አበጋ ዘና አበጋ። ይሄ በጉራጌኛ ነው ተመልካቾቻችን። አጭትና ማለት እንግዲያው ትርጉሙን እስቲ comment ላይ ጻፉልን፣ ያወቃችሁ ሰዎች እንሸልማችኋለን ማለት ነው። ክቡራን ተመልካች እንኳን አደረሰሽ።
እንኳን አደረሰን።
እንግዲህ ለመስቀል ወደ ሰባት ቤት ጉራጌ ልናቀና አስበናል። By the way ተመልካቾቻችን ከኛ ጋር መሄድ የሚፈልግ ሰው ካለ ያው comment ላይ comment አስቀምጡልን።
አስቀምጡልን፣ ሁሉም ሰው ለመስቀል ጉራጌ መሄድ
በጣም ይፈልጋል። አዎ በጣም በድምቀት የሚከበር በዓል ስለሆነ ነው ማለት ነው። ክቡራን ተመልካቾቻችን ሰላም፣ እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ለምትሰጡ ፍቅር፣ ለምታከብሩን አክብሮት እጅግ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። Comment ኣችሁ እያንዳንዳችሁ እናነባለን። ያው ብዙ መልሶች እየሰጠን አይደለም፣ ግን ለሁሉንም ለመመለስ እንሞክራለን ማለት ነው። ያው ስራ ብዙ ነገር busy ስለሚያደርገን ነው ማለት ነው። ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን። እኛ ያው እንዴት
እናንተ እንዴት ናችሁ? በዓል እንዴት ነው? በዓል ዝግጅት?
አብዛኛው ተመልካቾቻችን ግን ከሀገር ውጭ ናቸው፣ የማዳም ቅመሞች ናቸው። ከዛም በላይ ደግሞ ከሀገር ውጭ ስለሆኑ ያው ብዙም በዓል ይከብዳል ውጭ ሀገር ሆነሽ ስለሆነ ተመልካቾቻችን እኛው ጉዞ ልንሄድ ነው፣ እየረፈደብን ነው። ስንወጣ ጀምረን አንዳንድ ልጅ ያሳያቸዋለን። ቶሎ ብለሽ ልብስሽን ቀይሪ። ይሄ አሁን ቶሎ ብለሽ አውጪ። እንደዚህ ታይቶ ለብሰሽ እዩ ተመልካቾች አሁን ይሄ ታወጫለሽ አታውጪም? ይሄ ለብሰሽ ልትሄጂ by the way ተመልካቾቻችን ማለት ነው። እስካሁን ድረስ ቪዲዮ ስንሰራ ብዙ ጊዜ comment ላይ አንድ የምጠይቁ ነገር ሜሪ ሱሪ አትልበሽ አትልበሽ አትልበሽ። የኔ የመጀመሪያም የሁሉም ጊዜ ጥያቄ ሁሌም ከኔ ጋር እና ሰው የምንጨቃጨቅበት ጉዳይ እሱ ነው። እሷም መልበስ ፈልጋም አይደለም፣ ያው ያደገ ትንሽ ለብሳ ነበረ የምትኖረው። ያው አሁን የዘመኑ ሴት ፋሽኑ ሱሪ ስለሆነ ማለት ነው። ግን እስካሁን ድረስ ምናልባት ቪዲዮ ስንሰራ ቤት ግቢ ምናምን ሰፈር ካልሆነ በስተቀር ውጭ ስንወጣ ሜሪ ሱሪ ለብሳ አታውቅም። ምናልባት ቪዲዮ ላይ የሆነ እዚህ ሰፈር ላይ ቤት ምናምን ቱታ ነገር ምናምን አድርጋ ሊሆን ይችላል። ከዛ ውጭ አንድም ቀን ለብሳ አታውቅም። አሁን ታወቂያለሽ አታውቂ? እንክች ብዬ እኔ አልሄድም። እኔ የፍቅር እንክች ብዬ አልሄድም።
እሺ ይሄኛው ቀሚስ አሁንም ይሄኛው ቀሚስ ለብሳ
ተመልካቾች ጉድ ነው።
አይደለም እኮ አይደለም።
በደንብ ይሄ ተመልካቾች ጉድሽን
አይደለም ከእነሱ ጋር ታጣለኝ እንዴ? የምር እኔ ይሄኛው ቀሚስ ብለህ ልብሴ ሁሉ ሱሪ ነው።
አንቺ ልብስሽ ሁሉ ሱሪ ሱሪ መቻለ በቀደም ለታች መጥቼ የለ እንዴ?
እሺ በቃ ነው ያ ቀሚስ ነው ያለኝ ቀሚስ
ስሙ አንተ አይ ተመልካቾች እኔ በቀደም ማለት እንዲህ ሁለት ስንት ቀሚስ የገዛሁልሽ? ሶስት ቀሚስ ገዛሁልሽ አይደል?
እና ሶስት ቀሚስ ብቻ ወይ ሶስት ቀሚስ ብቻ ያለኝ ሱሪ እኔ ተመልካቾች በእኔ አይደለም እኔ በቃ ሱሪ ልብሴ ሁሉ ሱሪ ነው። ስለዚህ በቃ ምን ችግር አለው? እንደዚህ እዚህ ቅርብ ነው።
አሁን እኔ ሙስሊም ልጅ ባገባ ደስ ይለኛል። የምር ደስ ይለኛል። ለምን ታውቂያለሽ? አለባበሳቸው በጣም ነው የሚቀናው። በቃ እግዚአብሔር የማይከብርበት ነገር ምን ያደርግልናል? ፈጣሪ አይከብርበትም። እግዚአብሔር የማይከብርበት ነገር ምን ያደርጋል? ፈጣሪ ያላለ ነገር ምን ያደርጋል? በቃ በዚህ ዓለም ብታምረኝም እኮ እንደዚህ ታምረኛለሽ፣ እንደዚህ ለብሰሽ ምናምን ሳይ ምናምን እኮ ታምረኛለሽ። ወደ ደግሞ አንቺ ስለማላምንብሽ ምናምን ነገር ሆኖ ማለት ግን በቃ አይፈራይም። እግዚአብሔር መጽሐፍ ቅዱስ ላይ ዘዳግም 5:22 ምንድን ነው የሚለው? እስኪ አንብቢው። ማርያምን ማርያም እስኪ አንብቢው ምን ይላል? ሴት የወንድ ልጅ አትልበስ፣ ወንድም የሴት አይልበስ፣ ይህን የሚያደርጉ በእግዚአብሔር ዘንድ የተጠሉ ናቸው ይላል። በቃ አንቺ በእግዚአብሔር የተጠላሽ ለምን ትሆኛለሽ? እሺ
እሺ በቃ እኔ ሱሪ እንዳለብስ ከፈለግ
ቀሚሶቹ እኔ ይኸው የፈለግሽውን አልኩ ቀሚስ ማለት ነው። አሁን ሄደን ማለት ነው እገዛልሻለሁ፣ ማርያምን እገዛልሻለሁ። ግን ቀጣቃሚ እንትኑ አሁን አሁን ነገር ልንሄድ ነው። ሰዓት የለንም ፍቅር፣ በዚች ባጭር ሰዓት አሁን ቀሚስ የምገዛበት ሰዓት የለንም። መርካቶ መሄድ አልችልም። እሺ በመንገድም ባገኘው የሆነ ነገር ልገዛ እችላለሁ፣ ችግር የለም። አሁን ይሄ ማስተባበያ ነው ተመልካቾቻችን ማለት ነው። እሱ ማለት በእግዚአብሔር አሁን እኔ የምልሽ ነገር ቢኖር
እሺ ቆይ ይሄን አውልቄ ምን የትኛው
ኧረ ካልኩሽ የባህል ልብስ አለሽ፣ እሱ የባህል ልብስ ለባህል ልብስሽ እሺ እንትን ልበሽ ቀሚሶች አሉሽ አይደል?
ቀሚስ
ሶስት ቀሚስ አለሽ ማርያም። እኔ የገዛሁት ሶስት ቀሚስ አለሽ።
ሶስት ቀሚስ No የኛው
ኧረ ተመልካቾች ምን ትልበስ?
ኧረ ክርክር አለ። እሺ አንደኛው ሶስት ነው የሚሆነው። እሺ አንደኛው ቤተክርስቲያን ነው። እነዛ ደግሞ እኔ
በቀደም ደግሞ አንድ የሆነች ልጅ ሰጠች፣ ከውጭ ሀገር የመጣች ልጅ ሰጠችሽ አለች አይደል?
እኔ እሱ እንዴት ነው?
እንደዚህ
ያው እሱ ለቤተክርስቲያን ሆነ ሽፉን ነገር አይነት ስለሆነ ነገር ስለሆነ
እና ምን
አይደለም። ቆይማ
እሺ፣ ምን አይነት ቀሚስ ነው የምትለብሰው? እሺ።
እኔ አሁን ይኸኛው በቃ ሁሌ የምለብሰው እሱ ነው። እና የሀገር ቤት ስሄድ እሱ መልበስ ነው።
እሺ አሁን ልምጣ ገዝቼ አመጣ። እሺ ተመልካቾቻችን አመጣለሁ፣ ገዝቼ አመጣለሁ። ሰምታችኋል ሁላችሁ። ይኸው አሁን እዚህ ጋር ይሄ ቪዲዮ የሚያዩ ሰው እስቲ like አድርጉት። ቪዲዮአችን like ማድረግ ምን ይጎዳል? Like አድርጉልን እስቲ። Like ስታደርጉልን በቃ ቪዲዮአችን አሪፍ ቻናላችን viral ይሆናል ማለት ነው። ቻናላችን እየቀዘቀዘ ስለሆነ ማለት ነው። አይጎዳችሁ like ብታደርጉ እና ቀሚሱን እኔ ገዝቼ አመጣልሻለሁ። ከዛ ቀሚስ ነው
ማለት ገዝቼ በቃ እያያችሁኝ እንደውም ለብሼ አሳያችኋለሁ። ገዛልኝ ማለት በቃ ሱሪ እንዲቀርብ
እገዛለሁ። እሺ አሁን ዛሬ አሁን ቶሎ እሺ፣ አሁን ያለውን ልበሽ እሺ። እማ የምሬን ነው ያለውን ልበሽ፣ ማርያምን ያለውን ልበሽ። እንደዚህ ሆነሽ በጭራሽ አይደለም። እማ ግን ከቤት ወጥ አሁን እንደዚህ እኮ ሰይጣን የሚቀይር ምንድን ነው? ምን እንደሚ ይህ ነውር እኮ ነው እውነት። ይህ እኮ ራቁትሽ ነሽ ማለት ይቻላል።
ገባኝ።
እስቲ የባዳን ቅመሞች ከዱባይ እስቲ እንትን ላኩልኝ፣ ቀሚስ ላኩልኝ እስቲ ቆንጆ ቀሚስ የሆነ ስቲኪኒ የሆነ ነገር ደግሞ አሁን አንቺ ስቲኪኒ ነው የምታውቂው። አንቺ ላይ ቀሚስ አሁን እንደዚህ አሁን
እሺ ቆይኝ፣ አይደለም በቃ
እንደዚህ ያምራል።
ያምራል።
አዎ በጣም ነው የሚያምርብሽ። አቋምሽን ቀጭነሽ ምናምን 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 ማርያም በጣም ነው የሚያምርብሽ። እስቲ
ታዲያ ምን ችግሩ ነው የምለብሰው?
ችግሩ
እሺ በቃ ነግረኛል፣ ችግሩ ነግረኛል።
ችግሩ
ችግሩ ነግረኛል።
ቸሩ እኮ ሽማግሌ ነው ይላል። አሁን comment ላይ ማለት ነው comment ላይ ምናምን ቸሩ እኮ በቃ እንዲህ ላይ ሽማግሌ ነው ምናምን style ኡ ምናምን ምናምን ይላል። አሁን የሚለኝ እንደዚህ የሚለኝ ግን ብዙ ሰው ነው። እኔ ግን ያን አይደለም። እኔ አንቺ ሚኒም ብትለብሺ ምናምን ምናምን ነገር so I know that I like it, but everything is less than God ነው። ሁሉ ነገር ከእግዚአብሔር በታች፣ እግዚአብሔር ማይከብርበት ነገር ገደል ይግባ።
ይህ ነገር እሺ አይ ቁጥር ይቻላል ግን በቃ ከአሁን በኋላ እሺ
እሺ በጭራሽ ለዛው ደግሞ ስጋው ደግሞ ተቀበለ። አንቺ እንደዚህ ለብሰሽ በጭራሽ ማሪ ማለት ነው። እመቤት እኔ አለች እማቱን ተነለች ማርያምን አለች።
እኔ ደግሞ ይሄን እንደዛ ቀሚስ
ስለሆነ ቀሚስ ገዛልኝ ማለት ነይ እንውጣ፣ ቀሚስ ገዝቼልሽ እንውጣ።
እሱ ያስማማል።
እገዛለሁ፣ ማርያምን እገዛለሁ። አሁን ግን ሰዓት የለም። በዚህ ሰዓት
አይ ደግሞ የቀሚስ ዩኒፎርም እሱን አለብስም። ቀሚስ ገዝተው ቀሚስ
አሁን ደግሞ ሚስጥር እዚህ ተመልካቾች አጠገብ ልናወራ ነው። እሺ ለማንኛውም ችግር የለም። እሺ ነይ እንሂድና ቀሚስ የምትፈልጊው ቀሚስ ገዝቼልሽ እመጣለሁ። ተመልካቾቻችን እንግዲያው ቀሚስ ልገዛ ልሂድ። እሺ ትንሽ ለማንኛውም እሺ ተመልካቾቻችን እናንተ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡልን። እሷ ደግሞ ቀሚሱን አትለብስም፣ እኔ ደግሞ ቀሚሱ ካለበስሽ እያልኳት ነው እንግዲህ። እሺ ለማንኛውም በሉ ተመልካቾቻችን ቪዲዮአችን like አድርጉት። ስንት ቀሚስ በቃሻል?
ስንት ቀሚስ? በቃ ልብስ ሁሉ ቀሚስ ነው፣ ሱሪ ልብስ ነው።
አዎ አለ በጭራሽ።
አዎ በብዛት።
በብዛት ስንት?
በቃ መርጬ
አንቺ አንድ ቀሚስ እኮ አሁን 2000 3000 ምናምን ብር እኮ ነው። እና እሺ ስንት ቀሚስ ንገሪኝ።
እኔ ደግሞ አንድ ሶስት።
ሶስት ይበቃሻል። በቃ ሶስት፣ ስድስት፣ ስድስት። አንቺ ሰባት ስምንት ቀሚስ አለሽ እኮ ከቤተክርስቲያን ቀሚሶች ጋር ሰባት ስምንት ዘጠኝ ቀሚስ
እና ለቤተክርስቲያን አንዴ እኮ ነው የምለብሰው። ምንድን ነው የምትለው?
የኔ ፍቅር ማርያም 20 መገዛት
እና ታዲያ ምንድን ነው የምትቆጥረው?
ማርያም ይኸው አሁን ሶስት አይደል ያልሽኝ? አሁን አራት እገዛልሻለሁ። አሁን አራት እገዛልሻለሁ። ስሚ አሁን በአንድ ዛሬ አራት እገዛልሻለሁ። ከሆነ ቀን በኋላ እኔ ሰለችሻል አንዱ ስትይ ደግሞ መልሼ እገዛልሻለሁ። እኔ ለአንቺ ነው
ልብስ አይሰለችም።
በቃ እኔ ለአንቺ ነው ደግሞ አያውቅም። እኔ ለአንቺ ቀሚስ ገዛሁ። ሰምተሻል? በቃ ተነሽ እንሂድ። በቃ ተመልካቾቻችን አሳምኛታለሁ። እንግዲህ ቀሚስ ልገዛ ወደ ገበያ። እሺ ቀይር ቶሎ በይ። ቀሚስም ለመሄድ ይሄ ለብሰሽ አትሄጂም። ሂጂ ለብሰሽ ቶሎ በይ። የሆነ ቀሚስ ለብሰሽ ቶሎ በይ ሂጂ ለብሰሽ ነይ።
እንግዲህ ተመልካቾቻችን ቀሚስ ላስለብሳት ሄዳለች ማለት ነው። እንግዲህ ያው በቃ እንግዲህ ያው ከባድ ነው በእናታችሁ እውነት ሴት ልጅ ሱሪ ለብሳ ምናምን በዛ ላይ በዚህ ምናምን እንደዚህ ምናምን ቀሚስ ልበሱ ማለት ከባድ ነው። ሰውነት እናት አባቶች፣ ወላጆች ልጆቻችሁ ገና ሕፃን ያሉ ካላስለመዳችኋቸው ከባድ ነው። ያው አሁን ፋሽን ነው በቃ ይለብሳል ያለ ሱሪ ሴት ልጅ ምንም ነገር አትለብስም፣ ፋሽን ነው። ግን ምንም ነገር ግን በእኔ አመለካከት ከእግዚአብሔር በታች ነው ምንም ነገር ቢሆን ማለት ነው። ስለሆነ የአማረ ነገር ለእግዚአብሔር መተው ማለት ትልቅ ነገር ነው። አባቶቻችን አስተምሮ በቤተክርስቲያን ስርዓት ቢሆን ነው ሃይማኖት ማለት ነው። እኔ ያለዚህ አታሷሹኝና የሙስሊሞችን በጣም ነው የምቀናባቸው። እግዚአብሔር በስመ አብ በቃ የሙስሊሞች እኮ ሽፍንፍን ብላ በቃ ምናምን እኛ ጋር ግን አሁን የተለመደው ኦርቶዶክስ ጋር ጭራሽ ከዚህ በፊት ያልነበር ቤተክርስቲያን በር ላይ tight ለብሳ ትገባለች። ቤተክርስቲያን ከዚህ በፊት እንደው ውጭ ላይ ነበር ቆሞ የሚጸልዩት ማለት ነው። አሁን ቤተክርስቲያን ውስጥ ድረስ በር ላይ ድረስ ገብተው ቆመው የሚጸልዩ ልጆች፣ የምታሰድቡ ልጆች፣ የቤተክርስቲያን ስርዓት ያልሆነ መጽሐፍ ቅዱስ ላይ ያልተጻፈ ስርዓት የሚፈጽሙ ልጆች አላችሁ። እባካችሁ ይህ ነገር አግባብ አይደለም። እንደ አጋጣሚ ነው ይህ እንደዚህ ነገር ማውራት አልፈልግም ነበር፣ ግን እንደ አጋጣሚ ይሄ ቪዲዮ ለመስራት ሜሪ ጨረስሽ? እንግዲህ ተመልካቾቻችን ሌላ ቪዲዮ እንሰራለን ብለን ሳናስበው እዚህ እንሰራንላችሁ። አሁን like አድርጉ ቪዲዮአችን ከተመቻችሁ እንወዳችኋለን። ሰላሙን ያብዛላችሁ። ሌሎች ቪዲዮዎች እየቀረጽን እናሳያችኋለን። መልካም በዓል።